ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ አልፎ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። ወገኖቼ፣ እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አባታችን ልዑል እግዚአብሔር ሆይ፣ እናመሰግንሃለን ስለረዳን፣ ስላገዝከን። ዛሬም ደግሞ ጌታ ሆይ፣ ማለዳ ማለዳ አዲስ የሆንከው ጌታችን ሆይ፣ በአዲስ ቃል በአዲስ ማንነት ወደ እኛ ደግሞ ልትናገረን ስለመጣ፣ ቃሉን ላከ ፈወሳቸውም እንደሚል ቃል መጥቶ ሊፈውሰን፣ ሊያድሰን፣ ሊያስተካክለን፣ ሊሞርደን፣ ወደ ፍቃድ ወደ ሀሳብ ሊመልሰን እግዚአብሔር ሆይ ዛሬ በቅዱሱ መንፈስ አማካኝነት ወደ እኛ ስለመጣ አምላካችን ልዑል እግዚአብሔር ሆይ፣ እኛም ደግሞ ቃልን ሰምተን የምንኖርበት፣ እግዚአብሔር ሆይ በተግባር በሕይወታችን የምንተገብርበትን ያንተን ጸጋ ያንተ ኃይል እንድታበዛልን እንድትጨምርልን፣ ቃል እንዳናስተውል እንዳንሰማ የሚዋጋን የሚገዳደረን የተጽዕኖ ኃይል ሁሉ ከኔም ይህንን ከሚሰሙ ዙሪያ ሁሉ እንዲጠረግ፣ ራካ ፓላማሲ ማስኬ ፓራካላማ የተጽዕኖ ኃይል ሁሉ አሁን እንዲመታ፣ ኃይሉ እንዲደቅ፣ ዙሪያችን አካባቢያችን ሁሉ የተለቀቀ እንዲሆን፣ እግዚአብሔር አባቱ የኔንም ባሪያ በደም እንድሸፍነኝ፣ በእሳት እንድትቀጥረኝ፣ አንደበቴን ሁሉ እንድትቀባ፣ ተናገር ያልከኝም ብቻ ጌታ ሆይ በአንተ መንፈስ በአንተ ምሪት እንድናገር እንድትረዳኝ፣ ይህንን የሰሙ ወገኖቼ ሁሉ እንዲባረኩ፣ እግዚአብሔር ሆይ ዙሪያቸው አካባቢያቸው ሁሉ እግዚአብሔር የተከፈተ እንዲሆን፣ ተጽዕኖ ሁሉ እንዲሰበር፣ ጌታዬ አምላኬ ሆይ ጊዜው ተጀምሮ እስከሚያልቅ አንተ ብቻ እየተንቀሳቀስክ እንድትሰራ፣ ስጋ ደም ጸጥ እንዲል አንተ ብቻ ጌታ ሆይ ተናገር፣ እኛም ባሪያዎችን ደግሞ እንድንሰማ ልቦናችንን ሁሉ እንድትከፍት፣ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው እንደሚለው ቃል ልባችን ከዚህ ሰዓት ጀምሮ የተዘጋጀ እንዲሆን በኢየሱስ ስም ጸለይኩኝ። ጊዜውን ሰዓቱን ሁሉ ጌታ ሆይ ተረከብ በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ እግዚአብሔር አምላክ የሰጠኝ ቃል ርዕስ የሰጠሁት እግዚአብሔርን ደስ ማሰኘት የሚል ነው። ወገኖቼ እግዚአብሔርን ደስ ማሰኘት እንፈልጋለን ሁላችንም። እንዴት አምላኬን ደስ አሰኘዋለሁ፣ እንዴት ምን ባረግ ነው ጌታ ደስ የሚሰኘው ብለን በተለይ አንዳንድ ጊዜ በቃ እግዚአብሔር ድንቅ ነገር በሕይወታችን ሲያደርግ፣ ያልጠበቅነው ነገር ሲሆን፣ ጌታ እንዴት ነው አንተን ደስ ማሰኝ፣ እኔን እንደዚህ ደስ አሰኝተኸኛል፣ አንተስ እንዴት ነው ደስ ማሰኝ የኔ አምላክ ብለን ልንፈልግ እንችላለን ወገኖቼ። እግዚአብሔርን ደስ ማሰኘት እንችላለን ወገኖቼ። አምላካችን የፈጠረንን የወደደንን በእጆቹ መዳፍ የቀረጸንን የእሱ ባሪያዎች የእሱ አገልጋዮች ያደረገንን ስንጠፋ እንኳ ያልተወንን የእንደገና አምላካችን እንደገና እድል በብዙ ነገር የሰጠንን ይህንን አምላካችንን እንዴት እናስደስተዋለን ወገኖቼ? መጽሐፈ መክብብ ቁጥር 26 ላይ ነው ያለው ሀሳቡን የምንነጋገረው፣ ግን እኔ ከ24 ጀምሬ በኢየሱስ ስም አነበዋለሁ። መጽሐፈ መክብብ ምዕራፍ 2 ከቁጥር 24 እስከ 26 በኢየሱስ ስም አነባለሁ። ለሰው ከሚበላና ከሚጠጣ በድካሙም ደስ ከሚለው በቀር የሚሻለው ነገር የለም። ይህም ደግሞ ከእግዚአብሔር እጅ እንደተሰጠ አየው። እግዚአብሔር እንግዲህ በልተን ደስ እንድንሰኝ የእግዚአብሔር ፍቃድ ነው። እግዚአብሔር ይህንን የሰጠን። ከዛ ይቀጥልና ያለ እርሱ ፍቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው? ያለ እግዚአብሔር ፍቃድ ማንም ደስ ሊሰኝ አይችልም። እሱ ነው። Even የሰጠንን ምግብ እንኳ በልተን enjoy ማድረግ የምንችለው እግዚአብሔር ሲፈቅድ ነው። አንዳንድ ሰዎች ሁሉ ነገር ኖሯቸው፣ ብር ኖሯቸው፣ ምግብ መግዛት በደንብ የፈለጉትን እየቻሉ መብላት ግን አይችሉም። Appetite የላቸውም። እኔ በጣም የሚገርመኝ አንድ ሮክፌለር family የ family ሀብት ያላቸው ናቸው። ዋናው የሮክፌለር family ዋናው መስራች የሆነው ሰውዬ ሀብታም ነው። በዓለም አንደኛ ሀብታም ናቸው። ግን መብላት አይችልም። የሚችለው cracker ነው። ቁርሱን፣ ምሳው ያቺን cracker ነው የሚበላው። በሱ ግን ሀብት ብዙዎች enjoy ያደርጋሉ፣ ብዙዎች ይደሰታሉ፣ ብዙዎች ደስ ብሏቸው enjoy ሲያደርጉ life። እሱ ግን cracker፣ ያ ሁሉ ሀብት እያለው ሀብቱ መመልከት ብቻ ነው። ምንም መደሰት አልቻለም። ከዛ አንድ ቀን እንዴ እኔ ሁሉ ሀብት ኖሮኝ ምንም ደስታ የለኝ፣ ሁሌ እንቅልፍ የለኝ፣ ሰላም የለኝ፣ በ cracker ነው የምኖረው፣ ምን ይሰራልኛል ብሎ ይህንን ሀብቱን ሁሉ ለቤተሰቦቹ ለእነሱ ያከፋፍልና እሱ ወደ ሆነ ገጠር ቦታ ገብቶ ትንጥዬ ጎጆ ቤት ውስጥ እዛ መኖር ጀመረ። የሚገርመው እዛ ሲሄድ ሁሉ ነገር ከሱ ሲሄድ መብላት መጠጣት ጀመረ። ሰላሙ ተመለሰ። ከዛ ያ ሰው በ90 ነው በ91 አመት ነው በ92 አመቱ እድሜ ጠግቦ ሞተ።
እና መደሰት እንኳ በልተን እንኳ መደሰት የምንችለው መብላት የምንችለው እንኳ እግዚአብሔር ሲፈቅድ ነው ወገኖቼ። ብር ሁሉ ነገር ተትረፍርፎ ኖሮን ባለን ነገር እንኳ enjoy ማድረግ ላንችል እንችላለን እግዚአብሔር ካልፈቀደና ካልረዳን ወገኖቼ። ከዛ ዋናው ሀሳብ ያለው የሚቀጥለውን አይለ ቁጥር 26 ነው። እንደዚህ ይላል፣ እርሱም እግዚአብሔር ማለት ነው። እርሱም ደስ ለሚያሰኘው ሰው፣ እግዚአብሔርን ደስ ለሚያሰኘው ሰው ጥበብን፣ እውቀትን፣ ደስታን ይሰጠዋል እያለ ይናገራል። ማንን? እግዚአብሔርን ደስ ለሚያሰኘው ሰው እግዚአብሔር የሚሰጠው ጥበብን፣ እውቀትን፣ ደስታን ይሰጠዋል። እግዚአብሔርን ደስ ማሰኘት እንችላለን ወገኖቼ። እንዴት እግዚአብሔርን ደስ እናሰኘዋለን? የመጀመሪያ እግዚአብሔርን ደስ ማሰኘት ከፈለግን ወገኖቼ እግዚአብሔርን እንመነው። በእምነታችን ነው ደስ የምናሰኘው። ዕብራውያን ምዕራፍ 11 ቁጥር 6 ላይ እንደዚህ ይላል፣ ያለ እምነትም ደስ ማሰኘት አይቻልም ይላል። እግዚአብሔርን ያለ እምነት ደስ ልናሰኘው አንችልም። አንድ ሰው ይናገራል እዛ ቦታ ላይ ስለ ሄኖክ። ሄኖክ የሚባል ሰው ነበር። ሄኖክ እግዚአብሔርን ደስ ያሰኘዋል በእምነቱ። እግዚአብሔርን ከልቡ ያመነ ሰው ነው ይሄ ሄኖክ። ቁጥር 5 ጀምሮ ስለ ሄኖክ ይናገራል። ሄኖክ ዕብራውያን ምዕራፍ 11 ቁጥር 5 ላይ እንደዚህ ይላል፣ ሄኖክ ሞትን እንዳያይ በእምነት ተወሰደ ይልና እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነት ደስ ማሰኘት አይቻልም። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። ሄኖክ የተባለው እግዚአብሔርን ደስ ያሰኘው በእምነቱ ነው። እግዚአብሔር ትልቁ ደስታና ሐሴቱ ልጆቹ ሲያምኑበት ነው። እኛ ስናምነው እንዴት ደስ እንደሚል። ይብን አንድ አባት ልጁ ሲያምነው ደስ ይለዋል። አባት ለልጁ እንዲያደርግልሃለሁ ሲል ልጁ አምኖ አባት ያደርግልኛል ብሎ ሲተማመንበት አባት ደስ ይለዋል። ልጄ በእኔ ተማምኗል እያለ አባቱ ደስ ይለዋል። አምላካችንም ስናምነው ከልባችን በእውነት ስናምነው እግዚአብሔር ደስ ይለዋል። ይሄ ሄኖክ የተባለው የተወሰደው ራሱ እግዚአብሔርን ደስ ስላሰኘ ነው። ያስደሰተውን በምንድን ነው? በእምነቱ ነው። ስለ ሄኖክ የሚናገረው ታሪክ የሚገኘው ዘፍጥረት 5 ላይ ነው። ዘፍጥረት 5 ስለ ሄኖክ ይናገራል። ይህ ሄኖክ ብዙም ዓመትም አልኖረም። በሱ ዘመን ብዙዎች 900 ስንት ዓመት በሚኖሩበት ሰዓት እሱ ግን እግዚአብሔርን በጣም በእምነቱ ደስ ስላሰኘ እግዚአብሔር ብዙ እንኳ በዚህ ምድር ላይ እንዲቆይ አልፈቀደም፣ ወሰደው ይላል። ስለ እሱ የሚናገረው ዘፍጥረት 5 ቁጥር 21 ጀምሮ ስለ ሄኖክ ይናገራል። ሄኖክም 165 ዓመት ኖረ፣ ማቱሳላንም ወለደ እያለ ይናገር። እዚህ ጋር ቦታ ነው። ሄኖክ 166 ዓመት ኖረ። በዚህ በሚኖርበት ሰዓት ምንም ለእግዚአብሔር ነገር ቦታ ያለው አይመስለኝም። ብዙ ነገር እግዚአብሔርን የሚፈልግ ልብም አልነበረው፣ እምነቱም ይሄን ያህል አልነበረም። ምክንያቱም አይናገርም። ከዛ ግን ማቱሳላ የተባለው ልጅ ከወለደ በኋላ ግን ይላል ማቱሳላን ወለደ፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ከዛ ሙሉ ለሙሉ ወደ እግዚአብሔር ተመለሰ። እግዚአብሔር አምላኩ ጌታው አድርጎ አመነ። ከዛ በኋላ ይሄ ሰው ከእግዚአብሔር ጋር completely አካሄዱን ስላደረገ total submit አድርጎ እግዚአብሔርን የሚከተል ሰው ስለነበረ እግዚአብሔር ደግሞ ወሰደው። ከዛም ቀጥልና ቁጥር 23 ላይ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። ሄኖክ ምን እንደተፈጠረ አላቅም። ማቱሳላ ልጁን ከወለደ በኋላ probably ከዛ በኋላ ያለው ቁጥር ምዕራፍ 6 ዘፍጥረት ላይ በምድር ላይ ኃጢአት የነገሰበት ነው። እንግዲህ ከዛ አካባቢ ይሆናል እንግዲህ ኃጢአቱ እየመጣ ሄደው እና ይሄንን ኃጢአት ሳይ በዙሪያ ያለው ሁኔታ ሳይ እግዚአብሔር አለማመን ሲበዛ ይሄ ሰው ግን እኔ አምላኬ ማመን እፈልጋለሁ፣ ከሱ ጋር አካሄድ ማድረግ እፈልጋለሁ፣ ካለው ከዚህ በሁኔታ ውስጥ መግባት አልፈልግም ብሎ አካሄዱን ከእግዚአብሔር ጋር አደረገ። መስመሩን አስተካከለ። ወጣ ካለ መስመሩ አስተካከለና አምላኩን ብቻ መከተልና ማመን ጀመረ። የዛን ጊዜ እግዚአብሔርን completely የተከተለና ያመነ ስለነበር እግዚአብሔር ወሰደው። እና ሄኖክ ግን እግዚአብሔርን ደስ ያሰኘው እስከሚወስደው ድረስ እግዚአብሔርን ልቡን ደስ ያሰኘበት ምክንያት እምነቱ ነው ወገኖቼ። እግዚአብሔር ትልቁ ደስ የሚያሰኘው ነገር ስናምንበት ነው። አምነንበት ተዘልለን ስንተኛ፣ አምነንበት ሂዱ ሲለን ስንሄድ፣ አምነንበት አርጎ ያለን ስናደርግ ደስ ይለዋል እግዚአብሔር። አምነንበት ምንም ሳንጠራጠረው። ለዛ ነው የያዕቆብ መልእክት ሲናገር የሚወላውል ሰው በሁለት ሁለት እንትን ነው፣ doubter የሆነ በሁለት መንገድ ነው ያለው። ያ ሰው ከምንም አይቀበልም። Doubter የሚወላውል ሰው እግዚአብሔር ያደርጋል አያደርግም፣ 50-50% ሲሆን እግዚአብሔር ያን አይፈልግም። ሙሉ ለሙሉ በእግዚአብሔር ላይ እምነታችን ስናደርግ እግዚአብሔርን ደስ ያሰኘዋል። ስለዚህ በእምነት ነው እግዚአብሔርን ደስ የምናሰኘው። ወገኖቼ ከዛሬ ጀምሮ አምላካችንን ከልባችን በሁሉ ነገራችን እንመነው። አንድ ፓስተር ሲናገር እንደዚህ ይላል፣ እናንተ ለዘላለም ሕይወት እግዚአብሔርን ካመናችሁ እንዴት ለዛሬ እንጀራችሁ ለትንንሽ ነገሮች አታምኑትም? አሁን ገና ከሞትኩኝ በኋላ ከአምላኬ ጋር እኖራለሁ ብላችሁ ያ ትልቁን ነገር ካመናችሁ ይሄ ቀላል የሆነውን ምን በላለን ምን ጠጣለን፣ ስለዚህ እንዴት አታምኑትም ቀላል የሆነውን ነገር እያለ ይናገራል። እውነት ነው ወገኖች፣ እግዚአብሔር አምላካችን ለዘላለም ያኖረናል፣ ከሱ ጋር እንኖራለን ብለን ህይወታችን ለሱ ሰጥተነዋል። ከሰጠነው ስለ ዛሬ day to day የምናልፍበት ነገራችንን እንዴት አናምነውም? ትልቁን ነገር እግዚአብሔር ከሰጠን ትንሹ ነገር እንዴት አይሰጠንም? ለዛ ነው ማቴዎስ 6 ጌታ ኢየሱስ ክርስቶስ በአንድ አትጨነቁ እያለ ይናገርና እንዴት ነፍሳችሁ ከስጋ ከዚህ አይበልጥም ወይ እያለ ጌታ ኢየሱስ ክርስቶስ ያነጻጽራል። ትልቁን ነገር እግዚአብሔር ካመናችሁት እንዴት ለትንሹ ለዛሬ ህይወታችሁ ስለ ምግብ፣ ስለምትጠጣው፣ ስለምትበሉ ስለምን ትጨነቃላችሁ? እሱ እግዚአብሔር የሰማይ ወፎችን እንኳን ዛሬ ታይተው ለሚጠፉት አበቦች ወፎች የሚጠነቀቅ ከሆነ ለእናንተ በአምሳሉ ለፈጠራችሁ ለአምላካችሁ እንዴት አይጠነቀቅም? ስለዚህ አምላካችሁን እመኑት ነው። ለትንሹም ለትልቁም እመኑት። እግዚአብሔርን ደግሞ ስናምነው ደስ ይለዋል ወገኖቼ። እግዚአብሔርን ደስ ማሰኘት ከፈለግን እንመነው። ሁለተኛ ደግሞ እግዚአብሔርን ደስ ማሰኘት ከፈለግን ወገኖቼ ቃሉን መስማት ብቻ ሳይሆን ቃሉን ሰምተን እንታዘዘው፣ እናድርግ። ቃሉን የምንሰማ ብቻ ሳይሆን የምናደርግ ሰዎች እንሁን። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳኦል እግዚአብሔር ትእዛዝ ይሰጠዋል። ሄደ አማሌቃውያኖች እንድታጠፋ ብሎ ከተናገረው በኋላ ሙሉ ለሙሉ አልታዘዘም። የእግዚአብሔርን ድምጽ የእግዚአብሔርን ቃል ሰምቶ አላደረገም ሳኦል፣ ንጉስ ሳኦል። በዚህ የተነሳ ሳሙኤልን ልኮት ሳሙኤል እንደዚህ እያለ ለሳኦል ይናገረዋል። ቁጥር 22 ላይ አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳሙኤልም ለሳኦል እንዲህ ይለዋል፣ በውኑ የእግዚአብሔር ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል ይለዋል። ሳኦል ትልልቆች ወፍራሞችን በጎች፣ ላሞችን አስቀርቷል። ሁሉንም አጥፋ የተባለው ይሄ የሚያመጣው ልክ ለእግዚአብሔር መስዋዕት ስላለው ነው። እግዚአብሔር የሚፈልገው የእሱ እነዚህ መስዋዕት እንድታቀርብ ትልልቁን ወፍራሙን አይደለም። እግዚአብሔር የሚፈልገው አድርግ ያለህን ሰምተህ ስታረግ ነው። ያ ነው ደስ የሚያሰኘው እንጂ ሌላ ነገር አይደለም። አንተ ይሻላል እግዚአብሔር ከእግዚአብሔር የበለጠ እኔ አውቃለሁ ብለክ ይሄ ባደርግለት ደስ ይለዋል ብለህ no። እግዚአብሔር ደስ የሚያሰኘው ቃሉን ሰምተን ስንታዘዘው ነው። እግዚአብሔር ቃሉን ሰምቶ የሚታዘዘው ሰው ደስ ይለዋል። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ እንደኛ ሰው ሆኖ ሲመላለስ አባቱን completely የታዘዘ ነበር። ፍቃዱን በትክክል የፈጸመ ነበር ጌታ ኢየሱስ ክርስቶስ። እንዳውም ማቴዎስ ወንጌል ምዕራፍ 3 16 ላይ 17 ሲናገር ጌታ ኢየሱስ ክርስቶስ ሲጠመቅ እግዚአብሔር አብ አባት እንደዚህ ነው ስለሱ የመሰከረለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምጽ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። እግዚአብሔር አባት ደስ የምሰኝበት ልጄ ነው። ምክንያቱም ጌታ ኢየሱስ ክርስቶስ የአባቱን ፍቃድ አንድ በአንድ ነው ያደረገው። ሂድ ሲለው ይሄዳል፣ ፈውስ ሲለው ይፈውሳል። እያንዳንዱ ነገር ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ያደረገው ሁሉ የአባቱን ፍቃድ ነው። አባቱ አርግ ያለውን አንድም ሳይቀር ሳይሳሳት perfectly obey አርጎ ጌታ ኢየሱስ ክርስቶስ ፈጽሞ ከዛም ደግሞ ስለኛ እንዲሞት አባቱ የላከውን ሁሉ ስለኛ ዋጋ ከፍሎ ሞቶ ወደ አባቱ ተመለሰ። ኢየሱስ ጌታ ነው እና ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ የአባቱን ፍቃድ በትክክል የአባቱን ፍቃድ ያደረገ ነው። ኢየሱስ ጌታ ነው። እንዳውም ጌታ ኢየሱስ ክርስቶስ አንድ ጊዜ ወደ ሰማርያ ማለፍ ግድ አለበትና ሳምራዊ ሴት ካገኛት በኋላ እሷን ቃሉን ከተናገራት በኋላ ሴትዮዋ እንስራዋን ትታ ከሄደች በኋላ ደቀ መዛሙርቱ ምግብ ይዘው ሲመለሱ ምግብ ብላ ይሉታል። ጌታ ኢየሱስ ክርስቶስ ግን እንደዚህ ይላቸዋል፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ እንደዚህ አላቸው። ኢየሱስም እንዲህ አላቸው፣ የኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። የላከኝን ፍቃድ አደርግ ነው። እግዚአብሔር አምላክ እግዚአብሔር አባት ይሄን ይሄን አርግ ብሎ የሰጠኝን ትእዛዝ መፈጸም ነው። ለዚህ ነው እንጂ የመጣሁት መብል መጠጥ እናንተ ለያዛችሁት ለሱ ዋናው priority አይደለም። ዋናው ያ ለዛ አይደለም አላማ የመጣሁት፣ ነገር ግን የአባቴን ፍቃድ ላደርግ ነው ብሎ ጌታ ኢየሱስ ክርስቶስ ይናገራል። እና እኛም እግዚአብሔር ከኛ የሚፈልገው እግዚአብሔርን ደስ እንድናሰኘው ከፈለግን ወገኖቼ ቃሉን ሰምተን እናድርግ፣ ያለንን ሰምተን እናድርግ። እግዚአብሔር ደስ ይለዋል። አንጨምር፣ አንቀንስ። Exactly ያለንን እንታዘዘው እናድርግ። አሁን ሳኦል ሁሉንም ነው አጥፋ የተባለው እንጂ ወፎፍራሞቹን አስቀር፣ ቀጫጭኖቹን ግደል፣ እንደዚህ እንደዚህ ብሎ እግዚአብሔር specific የሆነ instruction አልሰጠውም። ሁሉንም ሁሉንም ካለ ሁሉንም ነው። ወፍራሙንም፣ ቀጭኑንም፣ ትንሹንም፣ ትልቁንም፣ እንስሳውንም አጥፋ ነው የተባለው። ሳውል ግን ለእግዚአብሔር የቀና ይመስል እነዚህ ወፍራሞች እኮ መስዋዕት ቢደረጉ እግዚአብሔር ደስ ይሰኛል። እኔ እግዚአብሔር ደስ የሚያሰኘው ትእዛዙን ሰምተን ስናደርግ ነው ወገኖቼ። አምላካችን ደስ እንዲሰኝ በሕይወታችን ከፈለግን ወገኖቼ ትእዛዙን ሰምተን እናድርግ። ቃሉ የሚለንን ሳንጨምር ሳንቀንስ እናድርግ ወገኖቼ። የዛን ጊዜ አምላካችን በእኛ ደስ ይለዋል። ኢየሱስ ጌታ ነው። ታዲያ እግዚአብሔር አምላካችን ደስ ተሰኝቶ የሚያቆም አምላክ ብቻ አይደለም። በእኛ ደስ ሲሰኝ እኛም ደግሞ የምንጠቀመው ጥቅም አለ። እግዚአብሔር ደስ ሲሰኝ ለእኛ የሚሆንልን ነገሮች አሉ። እግዚአብሔርን ደስ ስናሰኘው አንደኛ እዚህ መክብብ ላይ ያየነው ቃል አንድ ሁለት ሀሳቦችን ይናገራል። የመጀመሪያ እግዚአብሔር ደስ ለሚያሰኘው ሰው የሚያደርገው እግዚአብሔር ጥበብና እውቀትን ይሰጠዋል። እግዚአብሔር የጥበብ የእውቀት ሁሉ ምንጭ ነው ወገኖቼ። ጥበብን እውቀትን ለዛ ሰው ይሰጠዋል። መክብብ 2:26 እንደዛ ነው። እርሱም ደስ ለሚያሰኘው ሰው ጥበብን እውቀትን ይሰጠዋል እያለ ይናገራል። ወገኖቼ ጥበብ በጣም አስፈላጊ ነው። በተለይ በአሁኑ በምንኖርበት ዘመናችን ለሁሉ ነገር ጥበብ ያስፈልጋል፣ እውቀት ያስፈልጋል። ኢዮብ 28:28 ጥበብ ምንድን ነው የሚለው ሲመልሰን እንደዚህ ይላል፣ እግዚአብሔርን መፍራት ጥበብ ነው ይላል። እግዚአብሔርን ስንፈራው ጥበብ ነው። እግዚአብሔርን መፍራትን እግዚአብሔር በውስጣችን ያስቀምጣል። እሱን መፍራትን፣ ለሱ መጠንቀቅ፣ ለሱ ክብር መስጠትን እንጀምራለን ወገኖቼ። ያንን መንፈስ በእኛ ውስጥ ያፈሰዋል። እውቀትን ይሰጠናል። ለእያንዳንዱ ነገራችን ሲቹዌሽናችን እግዚአብሔር ጥበብን እውቀትን ይሰጠናል። ደግሞ እግዚአብሔር ሲሰጠን በልግስና ነው የሚሰጠን። እግዚአብሔር ስስታም አምላክ አይደለም። በልግስና እውቀትን ይሰጠናል። እኔ በጣም ደስ የሚለኝ ዳንኤል የተባለው ነው። ዳንኤል እግዚአብሔርን በጣም የሚያመልክ፣ እግዚአብሔርን ደስ ያሰኘ ሰው ነው። ለእግዚአብሔር በጣም የተለየ ሰው ነው ዳንኤል። በዚህ የተነሳ እግዚአብሔር በጣም በዳንኤል ደስ የተሰኘበት ሰው ስለነበር ትንቢተ ዳንኤል 9:22 ላይ በጾም በጸሎት ሆኖ ሲጸልይ ሲተጋ የእግዚአብሔር መልአክ ገብርኤል ይመጣና ይነካዋል፣ ይዳስሰዋል። እንደዚህ ይለዋል። አስተማረኝም ገብርኤል አስተማረኝም ተናገረኝም እንዲህም አለ፣ ዳንኤል ሆይ ጥበብን ማስተዋልን እሰጥ ዘንድ አሁን መጥቻለሁ ይላል። ገብርኤል መጥቶ ለአንተ የተወደድክ ሰው ነህ፣ እጅግ የተወደድክ ሰው ነህ፣ እጅግ በእግዚአብሔርን ደስ ያሰኘክ ሰው ነህ። በዚህ የተነሳ ጥበብን እውቀትን ማስተዋልን ልሰጥህ መጥቻለሁ። ጥበብና ማስተዋልን ለዳንኤል ተሰጥቶታል። ዳንኤል ጥበበኛ ነበር። ዳንኤል ማስተዋል ያለው ሰው ነበር። ለነገስታት መፍትሄ ነበር። ለነ ናቡከደነጾር፣ ለነ ብልጣሶር፣ ለነ ዳሪዮስ፣ ለነ ቂሮስ፣ እነዚህ ሁሉ ነገስታት በነበሩ ሰዓት እሱ ነበረ መፍትሄ ነበረው። ለትውልድ መፍትሄ ነበር። ለነገስታት ወደ እግዚአብሔር መመለስ ምክንያት የነበረ ሰው ነበር። ለዛውም በአሕዛብ ሀገር ቋንቋቸውን በትክክል እንኳ ባልኖረበት ሕዝብ መካከል ሄዶ ዳንኤል ለውጥ ያመጣ ነበር። የእግዚአብሔር ጥበብ እውቀት የተሞላበት ሰው፣ እግዚአብሔርን ደስ ያሰኘ ሰው ስለነበር እግዚአብሔር አብዝቶ በጥበብ በእውቀት ባርኮት ለብዙዎች መፍትሄ አድርጓል። ነገስታቶችን ከጥፋት መልሷል። ኢየሱስ ጌታ ነው። እኛም እግዚአብሔርን ደስ ስናሰኘው ወገኖቼ ጥበብና ማስተዋልን እውቀትን ይሰጠናል። እንደ ዳንኤል እኛም እንደዛ እንሆናለን። ለብዙዎች መፍትሄ ያደርገናል። በብዙ ጭንቀትና ምጥ ውስጥ ያሉትን ጥበብን ሰጥቶን እንዴት ከዛ ማውጣት የምንችልበትን ጥበብን ማስተዋልን ሰጥቶን ለነዛ ሰዎች መፍትሄ ያደርገናል። እንቆቅልሽ ፈቺዎች ያደርገናል ወገኖቼ። ኢየሱስ ጌታ ነው። ሌላ ደግሞ እግዚአብሔርን ደስ ለሚያሰኘው ሰው የመጀመሪያ ጥበብን እውቀትን ይሰጠዋል። ሁለተኛ ደግሞ እግዚአብሔር አምላካችን ደስታን ይሰጣል። እሱ ተደስቶ እኛንም እንድንደሰት ያደርገናል። ደስታን ይሰጠናል። የእግዚአብሔር ደስታ ደግሞ ለእኛ ኃይላችን ነው። እኛ ኃይልን ይሰጠናል፣ ደስታን ይሰጠናል። ወገኖቼ መክብብ 2:26 እንደዛ ነው የሚለው። ደስ ለሚያሰኘው ሰው ደስታን ይሰጠዋል ይላል። እውቀትን፣ ጥበብን እና ደስታን ይሰጠዋል ይላል። ደስታ ወገኖች የሚገኘው ከእግዚአብሔር ነው። እዛው ራሱ መክብብ ሲናገር በልቶ ጠጥቶ እንኳን መደሰት የሚቻለው እግዚአብሔር ሲሰጥ ነው። ያንን ነገር ደስታ ያለው በሱ ነው። አሁን በዚህ አዲስ ኪዳን ያለን የኛ ደስታችን ምንጭ መንፈስ ቅዱስ ነው። መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ ደግሞ የደስታችን ምንጭ ነው። ኢየሱስ ጌታ ነው። ሮሜ 14:17 ሲናገር የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ይላል። አሁን እኛ አዲስ ኪዳን ያለን የኛ ደስታችን ዋናው ሶርሱ ምንጩ መንፈስ ቅዱስ ነው። ለዛ ነው እግዚአብሔር አምላካችን ጌታ ኢየሱስ ክርስቶስ ሲያርግ አጽናኙ እልክላችኋለሁ፣ እሱ ሲመጣ ሁሉን ያስተምራችኋል ብሎ መንፈስ ቅዱስ የሐዋርያት ሥራ ምዕራፍ 2 ላይ ወደዚህ ምድር መጣ። ይህ መንፈስ ቅዱስ ለእኛ ደስታን የሚሰጠን፣ ከውስጥ የሚፈለቀለቅ የማያልቅ ደስታን የሚሰጠን ያ መንፈስ ቅዱስ ነው። እና እግዚአብሔር አምላካችን ደስ ስናሰኘው ይሄ መንፈስ ቅዱስ በእኛ በቃ enjoy ያደርጋል። እኔ አንዳንድ ጊዜ እግዚአብሔር የሆነ ነገር እንዳረግ በውስጤ ያስቀምጥና ልክ exactly አርጌ ፈጽሜ ስጨርስ መንፈስ ቅዱስ በውስጤ joy ያደርጋል። ደስ የሚል መንፈስ በውስጤ ይረጭብኛል። Wow ጌታ ሆይ right thing ነው ያደረግኩት ማለት ነው ብዬ በጣም በቃ ደስ ይለኛል። ያ ደስ የሚል መንፈስ በውስጤ ያፈስብኛል። ትክክለኛ ነገር እግዚአብሔርን ደስ የሚያሰኘው ነገር ሳረግ፣ ስታዘዘው፣ ያለኝን ነገር ሄጄ አርጌ፣ ከባድም ሊሆን ይችላል። Just በቃ it's okay አምላኬ ካለ ብዬ ሄጄ ስፈጽም ሳረግ መንፈስ ቅዱስ በውስጤ ይደሰታል፣ ደስ ይሰኛል። የዛን ጊዜ እኔ ኃይለኛ ደስታ በውስጤ ይፍለቀለቃል። ደስ የሚል ደስታን ያፍለቀልቅልኛል በውስጤ። ለምን? አምላኬን ደስ ስላሰኘሁት፣ ያለኝን ስላፈጸምኩና ስላደረግኩ፣ even ከባድ እንኳ ቢሆንም። ኢየሱስ ጌታ ነው። ሌላ ደግሞ እግዚአብሔርን ደስ ስለሚያሰኘው ሰው እንደ ሄኖክ ነው የሚሆነው፣ ከእርሱ ጋር ለዘላለም እንድንኖር ይወስደናል። በ rapture ሊሆን ይችላል፣ ተነጥቀን ሊሆን ይችላል፣ ወይም ደግሞ እድሜያችን በዚህ ምድር ላይ አልቆ ኑ ብሎ ለዘላለም ከእሱ ጋር እንድንኖር ይወስደናል። ዮሐንስ ወንጌል ምዕራፍ 14 ጌታ ኢየሱስ ክርስቶስ ቤትን ላዘጋጅላችሁ፣ መኖሪያን ስፍራን ላዘጋጅላችሁ እሄዳለሁ፣ እኔ ባለሁበት እናንተ እንድትኖሩ እያለ ይናገራል። ጌታ ኢየሱስ ክርስቶስ ቤት ሊያዘጋጅልን ሄደዋል። እኛ እሱን ደስ ለምናሰኘው ለምናምነው ለእኛ እዛ ቤት ያዘጋጅልናል ለዘላለም የምንኖርበት። ሄኖክ እግዚአብሔርን ደስ አሰኘ፣ ከዛ አልተገኘም ይላል፣ ተወሰደ። የመጀመሪያ የተነጠቀ ሰው እሱ ነው። Raptured የሆነ የተነጠቀ ሳይሞት የተወሰደ እሱ ነው። እኛም እግዚአብሔር አምላካችንን ደስ ካሰኘነው ወገኖቼ ከእሱ ጋር የምንኖርበትን ለዘላለም የምንኖርበትን ቦታን አዘጋጅቶልናል፣ ይወስደናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን ደስ እናሰኘው። እግዚአብሔር እንዴት ደስ እናሰኘዋለን? አንድና በእምነታችን፣ ሁለተኛ ደግሞ ቃሉን ሰምተን በማድረግ፣ ከዛ ደግሞ ስናደርግ እግዚአብሔር እውቀትን፣ ጥበብን፣ ማስተዋልን ይሰጠናል፣ ደስታን ይሰጠናል። ለዘላለም ደግሞ ከእሱ ጋር እንድንኖር ያደርገናል። ሃሌሉያ። እንግዲህ እግዚአብሔር የሰጠኝ ቃሉ ሀሳቡ ይሄ ነው። እንግዲህ እግዚአብሔር አምላካችን ተናግሮናል። እኛም ደግሞ ይህንን ቃል ሰምተን ደግሞ በተግባር እንድናውለው፣ practice እንድናደርገው አምላካችን ይርዳን። ደግሞ ከኛ ጋር መንፈስ ቅዱስ አለ የሚረዳን ወገኖች። እኛ ፍቃዳችንን እሺ እታዘዛለሁ ስንል መንፈስ ቅዱስ አልፎ የሚረዳን አለ። ለዛ ነው ጌታ ኢየሱስ ክርስቶስ ስጋ ደካማ ነው፣ መንፈስ ግን ሁል ጊዜ ሊረዳን ዝግጁ ነው ይላል። መንፈስ ቅዱስ ሁሌ ሊረዳን ዝግጁ ነው። በሁሉ ነገር ሊረዳን ዝግጁ ነው። ከኛ የሚጠበቀው እርዳን ብሎ መጠየቅ ነው። ሲያቅተን፣ አቅም ሲያቅተን እርዳን ስንለው ይረዳናል። ኢየሱስ ጌታ ነው። እንግዲህ አምላካችንን ለማስደሰት ይርዳን። እስቲ እንጸልያለን። ለሚያማችሁ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁን ጫኑ። ጌታ ደግሞ ፈውስን ደግሞ ያደርጋል። ሃሌሉያ። አምላካችን ልዑል እግዚአብሔር ሆይ ተመስገን። በቃልህ ስለተናገርከን፣ ስላስተማርከን፣ ስለገሰጽከን፣ እግዚአብሔር ሆይ እንዴት አንተን ደስ ማሰኘት እንደምንችል ስለነገርከን፣ በእምነታችን አንተን በመስማት ቃልን ሰምተን በማድረግ በመታዘዝ እግዚአብሔር አንተ ደስ እንደምትሰኝ ገለጥክልን። አባት ሆይ ከዛሬ ጀምሮ እኔም ወገኖቼ ባልታዘዝን፣ ባላመንብ፣ በተጠራጠርንብ፣ እግዚአብሔር ሆይ ደስ ባላሰኘን ሁሉ ይቅር በለን። በኢየሱስ ደም እጠበን። እግዚአብሔር ሆይ ያለማመናችንን ሁሉ እርዳን።
ፍቃድን ሀሳብ እንድናደርግ ደግሞ እለት እለት እርዳን። ከዚህ በቀሪው ዘመናችን እንድንታዘዝ እግዚአብሔር ሆይ ሰምተን የምናደርግ፣ እግዚአብሔር በእምነታችን ደግሞ እለት እለት ደስ እንድናሰኝ እንድትረዳን፣ ለትልቁም ለትንሹም ለሁሉም ደግሞ እንድናምን እምነትን እንድትጨምርልን። እምነት ደግሞ የሚገኘው ከመስማት ነው። መስማትም ደግሞ ከአንተ ቃል ነው። እለት እለት ደግሞ ቃልህን እንድናጠና እንድንበላ ከቃል ጋር ህብረት እንድናደርግ እንድትረዳን እኔ በኢየሱስ ስም ጸለይኩኝ። አባት ሆይ አሁንም ደግሞ በዚህ ሰዓት ለታመሙ ወገኖቼ እጃቸው በጫኑበት ስፍራ ላይ ፈዋሹን ስምህን ያው ቅዱስ የሆነውን ስምህን እጠራለሁ። ራካ ፓላማሲ ማስኬ ፓራካላማድያ የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል ፈዋሽ የሆነው ስምህን እጠራለሁ። ዛሬ ጌታ ሆይ ፈውስ እንዲያልፍ ጌታ ሆይ እንድትፈውሳቸው እንድትነካቸው የበሽታ ፍላጻ ቀስቱ ሁሉ በኢየሱስ ስም አሁን ከሰውነታቸው ላይ እንዲነቀል ራካ ፓላማሲ ማሬ ላላድያ በኢየሱስ ስም እንዲነቀል ከምንጩ እንዲነቀል ከምንጩ እንዲደርቅ የበሽታ ምንጩ አሁን እንዲደርቅ እኔ በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም ማንኛውም የጠላት ቀስት ፍላጻ ከዚህ ሰዓት ጀምሮ ከወገኖቼ ሰውነት ላይ ተነቅሎ ወደ ሲኦል እንዲበተን፣ በአጠገብ ሺህ በቀኝ 10,000 ይወድቃሉ ወደ አንተ ግን አይቀርቡም ተብሎ እንደተጻፈ ማንኛውም የጠላት ኃይል ሁሉ በኢየሱስ ስም የወደቀ ይሁን። ተግዳሮቶች ሁሉ በኢየሱስ ስም ይመቱ። የበሽታ ቀስት ፍላጻ የወረወሩ ወገኖቼን ያሳመሙ፣ ደስታቸውን፣ ሰላማቸውን የነሱ፣ እረፍታቸውን የነሱ ከዚህ ሰዓት ጀምሮ አእምሯቸውን፣ አስተሳሰባቸውን፣ ሰውነታቸውን ለቀው ወደ ሲኦል ይበተኑ። በኢየሱስ ስም የተበተኑ ይሁኑ። ሙሉ ፈውስ ጌታ ሆይ በወገኖቼ ላይ ይምጣ። ጭንቀት፣ የሚያስፈራ የሚያስደነግጥ ነገር ካለ ከዚህ ሰዓት ጀምሮ ከህይወታቸው ላይ የተነቀለ ይሁን። የአስጨናቂ ዘንግ በኢየሱስ ስም ይሰበር። ሙሉ ሰላም፣ ሙሉ እረፍት ጌታ ሆይ በወገኖቼ ላይ ይምጣ። እግዚአብሔር አምላኬ ሆይ አንተ የምታበረታ ኃይልን የምትሰጥ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ሰላማቸው፣ እረፍታቸው፣ ጤንነታቸው ሁሉ በአንተ እንዲጠበቅ እግዚአብሔር አምላኬና መድኃኒቴ ሆይ በሽታ ሁሉ ከዚህ ሰዓት ጀምሮ ተነቅሎ ሄዶ የደስታ መጎናጸፊያ እንድታጎናጽፋቸው እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ፈውስን ስላመጣ በሽታ ደዌን ሁሉ ከወገኖቼ ላይ ስላነሳ ጌታ ሆይ ተመስገን። ስለመጣው ቃል ተባረክ። ስለረዳህን ተመስገን። በማዕከላችን አባቶ ስላለ መንፈስ ቅዱስ እየሰራ ስላለ ተመስገን። ሃሌሉያ። ሪካ ፓላማሲ ማስኬ ፓራ ካላማድዬ እግዚአብሔር መንፈስ ተባረክ። መንፈስ ቅዱስ እግዚአብሔር ተባረክ። አሁን ወገኖቼ ንካቸው፣ ዳሳቸው። ሃሌሉያ። ሪካ ፓላማሲ ማስኬ ፓራ ካላማድያ የኃይልን በትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ እንደሚለው ቃል ከዚህ ሰዓት ጀምሮ ኃይል እንዲቀበሉ የመንፈስ ቅዱስ ኃይል በወገኖቼ ላይ እንዲመጣ የሚያበረታ የሚያጠነክር እለት እለት ወደ አንተ የሚያቀርብ እግዚአብሔር አምላክ ሆይ አንተን ደስ የሚያሰኝ መንፈስ ከዚህ ሰዓት ጀምሮ ጌታ ሆይ በወገኖቼ ላይ በእኔም ላይ እንዲፈስ እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ተመስገን። ስላለፍክ ተባረክ። ፈውስ ስላለፈ ተመስገን በኢየሱስ ስም። አንድ ጥሪ ደግሞ ሳላደርግ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኝ ጌታ አድርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ምንም ነገር የለም። የእኛ መጨረሻ ዛሬ ልትሆን ትችላለች። ነገ በእግዚአብሔር እጅ ነው ያለው። ስለዚህ ይህን ጌታ እቀበላለሁ። ያለ ኢየሱስ ሕይወት የለም። ያለ ኢየሱስ ለዘላለም መኖር የለም። ጌታ ኢየሱስ ክርስቶስ ለዘላለም የሚያኖረን ከአብ ዘንድ የመጣ መናችን እሱ ነው። እሱን ለተቀበሉት ለሚያምኑት፣ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ይህንን ጌታ ስንቀበል የእግዚአብሔር ልጆች እንሆናለን። ልጆች ከሆንን ደግሞ ወራሾች ነን። የእግዚአብሔር የሆነው ሁሉ የኛ ይሆናል። እና ወገኖች ይህንን ጌታ እቀበላለሁ፣ ይህን ጌታ አምላኬ ጌታ አድርጌ አምናለሁ ለምንል ከኔ ጋር ይህንን አጭር ጸሎት እንጸልያለን የምለው ትላላችሁ። ከዛ ደግሞ ጸልላችኋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቶ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ዘመናቸው፣ ሕይወት ነፍሳቸው ይባረክ። መውጣት መግባታቸው ሁሉ የተባረከ ይሁን። እግዚአብሔር ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ አኑራቸው፣ ባርካቸው፣ ከክፉ ደግሞ ጠብቃቸው።
አንተን ወደሚያመልክ ወደ ትክክለኛ ቤተ ክርስቲያን መርተህ ውሰዳቸው። ዘመናቸውን ሁሉ ባርክ፣ ሕይወታቸውን ሁሉ ባርክ። መውጣት መግባታቸው ሁሉ በኢየሱስ ስም የተባረከ ይሁን። እግዚአብሔር ሆይ ስለ እነዚህ ወገኖቼ ተመስገን። ስለነበረን ጊዜ ተባረክ። በቃል አልፈ ስለተናገርከን፣ ሕይወታችንን ጌታ ልትቀይር ልታስተካክል፣ ያንተ ደስታና ሐሴት ልታጎናጽፈን አባቶ ስለመጣ ተመስገን። እግዚአብሔር ሆይ ቀሪው ጊዜያችንን ሳምንቱኑ ጊዜ ሁሉ አንተ ተረከብ። የበቀል መናፍስቶች በኢየሱስ ስም ይታሰሩ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁን። አባቶ ተባረክ በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ አምላካችን ተናግሮናል፣ አስተምሮናል፣ ገስጾናል። እግዚአብሔርን ደግሞ ማስደሰት እንድንችል ጌታ ይርዳን ወገኖቼ። ይህንን ነገር በእውነት ይሄ ከዚህ በኋላ በቀሪው ዘመናችን ሁሉ እግዚአብሔርን ደስ ለማሰኘት ሁሉ ጊዜ እንድንጥር ይርዳን። አንድ ባል ሚስቱን ለማስደሰት ሁሌ ይሞክራል፣ ሚስትን ባሏን ለማስደሰት፣ እኛም ደግሞ ለፈጠረን ለአምላካችን ለሚወደን ሁል ጊዜ ከኛ ጋር የሚሆን በሁሉ ቦታ ያለ ለዚህ አምላካችን ሁሌ ለማስደሰት እንድንጥር እግዚአብሔር ይርዳን ወገኖቼ። እንግዲህ ፕሮግራማችንን ጨርሰናል። በሚቀጥለው ጊዜ ደግሞ በሕይወት ብኖርና ጊዜውን እድሉን ጌታ ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይወዳችኋል። እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።